ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በሀገር ውስጥ ያላችሁ፣ በውጭ ያላችሁ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ነው? ሁሉ ሰላም፣ ሁሉ መልካም። አይዞሽ እያላችሁ የምታበረታቱኝ የምትሳደቡም ረጅም እድሜና ጤና ይስጥልኝ። ግን አይዞሽ እኛ አለን ከጎንሽ ነው የሚሉት እናንተን እኩል አላደርግም። ለምን ብትሉኝ በቃ ይሄ አንደበታችሁ ፈጣሪ ይወቅ። ማንነታችሁን ነው የምትገልጡት፣ እዚህ ጋር ቤተሰባችሁን ነው የምትገልጡት ማለት ነው። እና አሳዳጊ የበደለው ምናምን ስለሆነ እስከ ቤተሰቦቻችሁ ስለሆነ የምትጠሩት ማለት I don't care፣ አይደንቀኝም። ወደ ዋናው ወደ ገደለበት ትናንትና ንግድ ባንክ፣ ወርቃማው ባንክ ሄጀ ነበር ማለት ነው። እኔም ለምን አሻራዬን አላስቀምጥም ብዬ የአይን አሻራ ማለት ነው። እና ብዙ process አለው guys፣ ብሩ ብዙ process አለው። Process ኡ ምንድን ነው ብትሉ ቤተሰብ ማወቅ አለበት፣ ምን ማወቅ አለበት፣ ሁሉ ፊርማ ነገር ምናምን አሉኝ ማለት ነው። እና ከሄድን መሄዳችን ነው ይላሉ ማለት ነው። ሄደው ደግሞ የተመለሱ ሰዎች አይቻለሁ። እስካሁን የሚኖሩ ሰዎች አሉ guys። እንዴ አልኩኝ ከወጣው በኋላ፣ እንዴ ይሄን ሁሉን ሰጥቼ አልኩኝ እና አሰብኩኝና እንዴ ተመልሼስ ብመጣ፣ ተመልሼ ብመጣ ምንድን ነው የማደርገው ነው ንገሩኝ። እዚህ ጋር ተመልሼ ብመጣስ ይችን ዓለም በቃኝ ብዬ ተሰናብቼ ሄድኩ። እንደገና ተነስቼ ቁጭ ብል ይሄን ዓለም ተሰናብቶ የሄደ አራት ሰዎች አይቻለሁ። ማርያምን አራት ሰዎች አይቻለሁ። ግን መጥተው ይኸው እስካሁን ድረስ እየኖሩ፣ አንዱ የት ነው? የመጀመሪያ ጊዜ 11 ዓመት ሆኜ ያየሁት የት ነው? ጅሩ ነው። የአራቶች እናት ነች። ባሏ ጥሏት ሞቶ እየታመመች እየታመመች እየኖረች ነበር። Hello my friend፣ ሰላም ነው? አይካም በሉ፣ ዳቦም ሊቆረስ ነው፣ ቡና ልጠጣ ነው። እሺ አለችኝ። ኑ በቃ እሺ፣ እሺ፣ አዎ፣ እሺ፣ እሺ። እና guys ማርያምን ገብርኤልን ነው የምላችሁ፣ ይሄ ውሸት አይደለም። እመቤቴን ባሏ ጥሏት ሞቷል። አራት ልጆች ጥሎባት ማለት ነው። እና ምንድነው ኑሯቸው አነስተኛ ነው። ያው ክፍለ ሀገር ስትኖሩ አንዱ በአንዱ በቁና እህል ተበዳድሮ ምን ተብሎ ምን ተብሎ ነው። እና ከዚያ እየሄደች ምን ታመጣለች መሰላችሁ? እጣን ማለት ነው። እና እጣን ሁሉ በየአይነቱ እጣን ለዋጭ ነው የሚለው እንደ እንትን ማለት ነው። እና የክፍለ ሀገርን በወርድ ሀገር ሰላም ቢሆን እመቤቴን ብዙ ነገር ብዙ ታሪክ አሳያችሁ ነበር። እና ከዛ ጥሬ የሚሆን ምንም ይሁን ባቄላ የሚሆን እንደዚህ ይገመስና ትንሽዬ ቁና አለች አይደለ? ትንሽዬ ቁና አለች እና የሰፌ ማለት ነው። እና ክሷ ላይ እንዲህ እንዲህ ታደርግና እጣን በዚያ ተገምሶ ነው የሚሸጠው። እንደዚህ አዙሩ እያዞሩ እያዞሩ ማለት ነው። እና ከዚያ በመሀል ትታመምና በቃ በጣም ትታመማለች። ምን ትላለች? ሁለቱ የኔ እኩያዎች ይሆናሉና ሌሎቹ ትንንሾች ናቸው። ከዛ ትሞታለች። ትሞትና በቃ ሳጥን ከጅሩ፣ ጅሩና ነዋሪ ይለያያል ማለት ነው። ለወንድ ልጅ የአንድ ሰዓት መንገድ ነች ከጅሩ ላይ ተነስታችሁ ማለት ነው። ወይራምባ የሚባል አለ፣ ስላሴ የሚባል አለ። ወይራምባ ደግሞ ከኛ አለፍ ብሎ ነው፣ ትንሽ ነች ማለት ነው። ስላሴ ደግሞ ከኛ በታች ነው ማለት ነው። እና ከዚያ ጉድ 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 እየተባለ አደረች። ግን ሬሷ ይሄ መቀዝቀዝ የመድረቅ ባህሪ ምናምን የለውም ይላሉ። እና ከዚያ ሄደው እነኛ ሰዎች ነዋሪ ሳጥን ገዝተው መከፈኛ ተገዝቶ ምን ተብሎ ምን ተብሎ መጣች፣ ተከፈነች፣ ምን ተባለ፣ ተከተተ፣ ተለቀሰ። በቃ አንዳንደኛ ኢትዮጵያውያኖች ደስ የሚለን ነገር ምን መሰላችሁ? ደስ የሚለው ነገር በቃ እንረዳዳለን ማለት ነው። እና ተዋጥቶ ምን ተብሎ ሄዱ ቀብር ቦታ ላይ ማለት ነው። ተቆፍሮ ሰው ሲደክም ውሎ ምን ተብሎ ልክ ግባ መሬት ሊባል ሲል ብላ ከውስጥ ወጣች ማለት ነው። ከዛ እስካሁን ድረስ ስጠይቅ አንዳንዴ አልፎ ሲመጡ ከጅሩ ነይ ያደግሽበት ሀገር ለምንድን ነው ሲሉኝ የሆነ ለመሄድ አስብና ማለት ነው። እና የአሳደጉኝ እማዬም የለች፣ አባይ ሰውየው ከሞቶ ነው በቃ ሰውየው በጣም እንደ ልጆቹ አድርጎ ነው ብዙ መከራም ብዙ ነገርም የደረሰብኝ ማለት ነው። እና ልጆች ልጆች ነው ያሉት እና መሄድ ውስጤ ይፈልጋል። ማርያምን እስቲ ምከሩ። መሄድ ውስጤ ይፈልጋል። ታሪኬን የተደረግኩትን እዛ ቦታ ላይ እንደ ድራማ አድርጌው በሰራ ማርያም ውስጤ ፍላጎቴ ነው። እዛ ቦታ ላይ ያሳለፍኩትን ባህር አለ ልጁ ሊከተኝ ሲል ግን ያሉ ሌሎቹ ሞተው አሉ። እሱና ልጆቹ ነው። ግን ሆዴ በቃ ሳስታውሰው ያ በደሉ እንደዚያ ያቀጠቀጠኝ እንደዚያ ያደረገኝ ትዝ ይለኛል። መሄድ ሄጄ ጅሩም በቃ አደኩባት፣ ብዙ ነገር ያየሁባት፣ በይበልጥ ብዙ ፈተናን ብዙ ነገርን ብዙ ቻይለንጅን ነዋሪ ያሳለፍኩበት ነው። እውነት መቼም አልረሳም። ለመሄድ ሳስብ ያ ልጁ እንደዛ የሚያደርገኝ አይምሮዬ ላይ ይመጣልና ስለዚህ ምንድን ነው የምትሉኝ? ከዚያ እሺ ብዬ ቆይ ቤተሰብ ይዤ እመጣለሁ ስል ምን አሰብኩኝ? የዋህ ሰዎች ይሄዳሉ ተመልሰው ይመጣሉ አሉ። ተመልሼ ብመጣ ብሞት ቁጭ ብል ምንድን ነው የምሆነው? ይሄ ከሌለ guys፣ ይህን ከሌለ ምንድን ነው የምሆነው? ተመልሼ ወደዚች ዓለም ብመጣ እስካሁን ድረስ እየኖረች ነው ሄደች ህዝባ ብሎ ነው የሚሰማት። በቃ እንደ famous የሚመጣ ይጠይቃታል። በዚህ ጋም ጨለማ ነው፣ በዚህ ጋር እሳት ነው። እንደዚህ ፊት ለፊታችሁ ብርሃን በቃ ብርሃን ፀሐይ የሆነ ብርሃን ነው አለች የሚታየው። ከቀይ እንደዚህ ከብርሃኑ መጥቶ እንደዚህ ክንፉ እንትን ሲለኝ እያለች እስካሁን ድረስ እየኖረች ነው guys። እኔን ምንድን ነው የምትሉኝ? ሊለግስ የዋህ ሰው አይቆይም፣ ግን ለተምሳሌት የዋህ ሰው ብዙ ይቆያል አሉ እና ይህንን ለግሼ በኋላ ተመልሼ ብመጣ ምን ልሆን ነው ነው የኔ ጥያቄ። ምን ልሆን ነው ነው የምለው። እዚህ ጋር ንገሩኝ፣ በ comment ስር አስቀምጡልኝ። ምንድን ነው የምሆነው በኋላ guys ነው ከነመጨረሻው ሄጄ አልመለስም። ይሄ ነገር በጣም አሳሰበኝና ሁላችንም የምትወዱኝ የምታከብሩኝ አይዞሽ የምትሉኝ comment የእናንተን ጥያቄ እፈልጋለሁ፣ የእናንተን ምክር እፈልጋለሁ እና ዝም ብሎ አይደለም ይህን የምለገሰው፣ በኋላ ክርክር እንዳይመጣ ብዙ ሰው መፈረም አለበት ብዙ ሰው እና ቆም ብዬ ከወጣሁ ማን መጣልኝ? እሷ መጣችልኝ። እዚህም ያለሁበት ሰፈር እስካሁን ይኸው እየኖረች እየኖረ ነው ሰውየው፣ አላረጀም፣ ምንም አላለም፣ ወጣት መስሎ እሱም እንደዚሁ ሆኖ ማለት ነው። እና ምን ቅጭል አለብኝ እንዴ ውስጤ ሄደሽ ብመልስሽስ ሰጥት ምን ልትሆኝ ነው የሚል ሀሳብ ነው የመጣብኝ። እና ስለዚህ ምንድን ነው የምትሉኝ ቤተሰብዬ፣ ምንድን ነው የምትሉኝ? ተመልሼ ተመጣው ብዬ ፈራሁ። ከዚያ ተመልሼ ከመጣው ይህን የት አገኘዋለሁ? ተለገስኩ ከሄድኩ በኋላ የት አገኘዋለሁ? የኔ ጥያቄ ማለት ነው። እና ቁጭ ብል ተመልሼ እንዴት ነው የምሆነው? እንዴት ነው የምሆነው? ንገሩኝ guys ዬ፣ እንዴት ነው የምሆነው ብዬ ይህን ሀሳብ አቀርብ ያለው guys ዬ፣ ይህንን ሀሳብ አቀረብኩኝ እና ንገሩኝ guys፣ መልሱልኝ፣ ንገሩኝ እሺ። እና በያላችሁበት የምታበረታቱኝ አይዞሽ የምትሉኝ ረጅም እድሜና ጤና ይስጥልኝ። ዛሬ 21 ነው፣ ትናንት ዳቦ ጋግሬያለሁ ማለት ነው። ስለዚህ ይሄንን ነው ጅሩ መሄድ ውስጤ ነው በቃ ውስጤ። ግን እንዴት ላርግ? ያ በደል ያ የተደረግኩት ነገር እዚህ ይመጣብኛል። መሄድ ታሪኬን ሁላችሁ ብትማሩበት ልትማሩበት ትችላላችሁ የሚለውን ነው እና እንትን የምለው እዚያ ለመሄድ ውስጤ ንገሩኝ። ሂጂ ሂጂ አሳየ የምትሉ አይዞሽ፣ እኛ ከአንቺ ጋ ነው፣ ፈጣሪ ከአንቺ ጋ ነው፣ ሂጂ የምትሉኝ ካላችሁ እዚያ ወርጄ ህይወት ታሪኬን ምን ምን እንዳሳለፍኩ ቀርጬ አመጣላችኋለሁ ማለት ነው። ግን ውስጤ ይሄ እግሬ ጠባሳ ሁሉ አይረሳኝም ማለት ነው እና ብዙ ነገር ብዙ እኔ ጅሩ ላይ ብዙ ትዝታዎች አሉብኝ። ብዙ ነገር ያው ቢያልፈኝም ህይወት ቢያልፍም ህይወት ይቀጥላል ማለት ነው እና ብዙ ህልም ነበረኝ። በቃ ሜዳው ይመቻል፣ ቆላው ይመቻል፣ ሳስተጋባ፣ ሳንጎራጉር፣ ስዘፍ፣ እስክስታ ስመጣ እና ያ ሁሉ ተሰጥኦ የመጥቶ ጠፋ። አሁንም ይመለሳል ብዬ ነው የማስበው። ለዚህ ነው ተጫዋች ሳቂ፣ ሰው ሲሞት ምሾ ሲያወርዱ መቅዳት እፈልጋለሁ፣ save ማድረግ እችላለሁ። ከብት ስንጠብቅ ሙሾ አወርዳለሁ፣ ይዘፈናል። ዘፋኝ እንትን ካለ እሑድና ሐሙስ በሬዲዮን እንሰማለን። ያችን አምጣት እንትናን አምጣው እሰማለሁ በጣም። እና በዚህ ነው ሄጅም ደግሞ የህይወት ታሪኬን ባስተምራችሁ ደስ ይለኛል። Guys ዬ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ሰላም ሆኑልኝ።